ጥቁር ፍቅር ክፍል 1። ፊልሙ ሲጀምር በረዶ ያዘለ ተራራማ ቦታ ላይ አንድን ሰው እያስመለከተን ነው። ይህ ሰው በረጅም ርቀት ላይ የሆኑ ሰዎችን እየሰለለ እናያለን። ለስራ አጋሮቹ በእጁ የሆነ ምልክት ይሰጣቸዋል። ከዛም ፊልሙ ወደ አንዲት መንደር ይወስደናል። ይህ ሰው አሁንም ሰዎቹን በመከታተል ላይ ነው። ዝም በል። ከዛ ከሚከታተላቸው መካከል አንደኛው ወደ አንድ ቤት ውስጥ ሲገባ እናየዋለን። እሱም ለጓደኞቹ ምልክት ከሰጠ በኋላ ከጀርባው ያለውን ሽጉጥ አቀባብሎ በሩ ጋር ተጠጋ። ጓደኞቹ እንደመጡ በሩን ሰብረው ገቡ። እንዴ ማን ነው? ዝቅ በል ዝቅ፣ ወደ መሬት እግርን ክፈት። ማን ነው ስምህ? ፈርሃት። ተነስ፣ ወደ ጥግ ዙር። ካንተ ሌላ እዚህ ቤት ውስጥ ማን አለ? ብቻዬን ነኝ፣ ማንም የለም አቢ። ከዛም ወደ ፊት ለፊቱ አዞረውና አንድ ጥያቄ ጠየቀው። እሺ አቶ ፈርሃት፣ ልጆቹ የት ናቸው? የምን ልጆች አቢ? ምንም ልጆች አላየሁኝም። ምንም ልጆች አላየህም? እኔ አላየሁም አቢ። ስራክ ምንድን ነው? ሹፌር ነኝ። የምን? የጭነት መኪና። ልጆቹ የት ናቸው? አቢ ነገርኩ እኮ ልጅ የተባለ ነገር አላየሁም። እና ምን አስፈራ? አህር አልፈራውም አቢ። ከዛም ወዲያ ጥግህን ያዝ ብሎ ካስጠነቀቀው በኋላ ቤቱን መፈተሽ ጀመረ። ከዛም ሰውየው የሆነ የደበቀው ነገር እንዳለ ከፊቱ ይረዳል። ችግር አለ ብሎ ጠየቀው። የለም አቢ። ሲንጌስ ተከታተለው ብሎ ለሙያ አጋሩ ትዕዛዙን ከሰጠው በኋላ ቤቱን መፈተሹን ይቀጥላል። መሬቱን በሚመለከትበት ጊዜ የሆኑ የኮቴ ምልክቶችን ያገኛል። በዚህ መሃል ነው ከቆመበት ወለል ስር ሌላ ክፍል እንዳለ የተረዳው። አልተሳሳተም። ልጆቹ ታግተው ያገኛቸዋል። ምስኪን ሕፃናት። ከዛም ፊልሙ በቀጥታ ወደ የሆነ የሽልማት ድግስ ይወስደናል። በጥንቃቄ በታቀደው ተልዕኮ መጨረሻ ላይ ወንጀለኛውን በቁጥጥር ስር ማዋል ችለናል። ክፍል ውስጥ የነበሩት ሰዎች እንዳለ ደስታቸውን በጭብጨባ ገለጹ። ለሻምበል ኡማር ደሚርና ለህገወጥ ዝውውር እንዲሁም አጠቃላይ ለወንጀለኞች ክትትል ስራ ባልደረባዎች ትልቅ ውለታ አለብን። ልጆቻችንን በሰላም ስላመጣችሁልን ትልቅ ምስጋና እናቀርባለን። ሻምበል ኡማር በጠንካራ አቋም በመጽናት ለሁሉም የፖሊስ አባላት ጥሩ ስም አሰጥቷል። ብዙ መስዋዕትነትን በዚህ ተልዕኮ ከፍሏል። የቀለበት ፕሮግራሙን ሳይቀር አራዝሞታል። በሁሉም የስራ ባልደረቦቼ ስም ይህንን ሜዳሊያ ሳበረክት ትልቅ ክብር ይሰማኛል። በመጨረሻም ለሻምበል የአንድ ወር ረፍት ከነ ሙሉ ደሞዙ ሰጥቼዋለሁ። ከዛም አብረው ፎቶ መነሳት ጀመሩ። ከዛም ፊልሙ በቀጥታ ወደ አንድ ሞቅ ያለ ከተማ ይወስደናል። በከተማው ላይ አንድ ሴት ስትራመድ እናያለን። ክፍሏ ገብታ ዜናዋን እያዳመጠች እቃዋን ስትወስድ እናያለን።
የተከበራችሁ ተመልካቾቻችን፣ በዛሬው ዘገባችን ባለፈው አርብ በከተማችን ታፍሰው ስለተወሰዱ ህጻናቶች የፖሊስ ኃይሎች በተሳካ ሁኔታ
እቃዋን ይዛ ወደ ታክሲዋ ገባች። እዚህ ጋር ኡማር ደሚርን ከአንድ ሴት ጋር ሲኒማ ክፍል ውስጥ እናገኘዋለን። ፊልሙን ጨርሰው በመውጣት ላይ ይገኛሉ። ለምንድን ነው ግን የፍቅር ፊልሞች መጨረሻቸው ማያምረው? እውነተኛ ፍቅር ስለሌለ ይሆናል። ከዛ ቆማ ታየዋለች። በዚህ መሃል ተመልሶ ይመጣና ከኛ በስተቀር ይላታል። ተሳስቀው መንገዳቸውን ይቀጥላሉ። አሁንስ አታሳየኝም? ኦ አሁንም ይህን ነገር አልረሳሽውም እንዴ? በቃ እርሺው። ቶ በቃ ስለ ጓጓውኝ ነው፣ አላደርገውም። አንዴ ብቻ አሳየኝ። አይሆንም። ለቀለበት ስነ ስርዓታችን 2 ቀን ነው የሚቀረን። ታገሺ። ኪስ ውስጥ እንዳለ እኮ አውቃለሁ። መታገስ አቃተኝ። አንዴ ብቻ ልለካው። ምናልባትም እኮ ላይበቃኝ ይችላል። ፈገግ ባለፊት የቀለበት ቁጥርሽ ደግሞ 11 ነው ብሎ ጥሏት መራመድ ይጀምራል። ተከትለው በግርምት እንዴት አወክ ትለዋለች። እዚህ ጋር የቅድሟ ልጅ ምትሄድበት የደረሰች ይመስላል። አንዲት ሴት እየጠበቀቻት እናያለን። ከዛም ሰላምታ ከተለዋወጡ በኋላ መንገዳቸውን ይቀጥላሉ። ልጅቷ ትንሽ ደብሯታል። እየጠበቀቻት የነበረችው ልጅ በመምጣቴ ደስተኛ አልነበርሽም እንዴ አለቻት። አይ ብሎኛል፣ ግን አባቴ ነበረ ሁሌ መጥቶ የሚወስደኝ። ዛሬ ደግሞ ተቀጣጥረን ነበረ፣ አንድ ላይ እንደ ቤተሰብ እራት እንበላለን ተባብለንም ነበረ አለቻት። እየጠበቀቻት የነበረችውም ልጅ ኤሊፍ አባትሽ ዛሬ ማታ በጣም ከባድ ስብሰባ አለበት፣ መምጣት ባለመቻሉ አዝኗል። ነገ ግን ልደትሽን እናከብርልሻለን አለቻት። ከዛ ልጅቷም ለነገሩ ከባድ ስብሰባ ቢሆን ነው መምጣት ያልቻሉ አለቻት። ተመልካቾቼ ለዛሬ የነበረኝ የጥቁር ፍቅር ፊልም ትረካ ይህንን ይመስል ነበረ። በክፍል 2 እስከምንገናኝ ድረስ subscribe፣ like፣ share በማድረግ የቻናሌ ቤተሰብ መሆን ትችላላችሁ። እስከዛው ድረስ ቸር ቆዩኝ የምላችሁ እኔ ዳጊሻ ነኝ። ይመቻችሁ።